አምሮብሻል። እርግጠኛ ነኝ ይሄ ልብስ ከኛ ስቱዲዮ የተወሰደ መሆን አለበት፣ ያንቺ አይደለም።
በትክክል። Color ኡ ግን ለየት ያለ ነው። ብዙ ጊዜ አሁን እኛ ነጭ ቬሎ ነው የለመድነው፣ ማለት ነጭ color። ይሄ ግን champagne color ነው የሚባለው፣ ፈዛዛ pink ነው። እንደዚህ አይነት color ኦች ኢትዮጵያ ውስጥ ተለምዷል።
አገባለው። እኔ እስላም ነኝ፣ ግን አራት ነው የማገባው። ስለዚህ አራቱንም እዚሁ ነው የማገባው ማለት ነው።
በጣም ደስ ይላል።
ሽቶው just ሸቶ የሚያልፍ ነገር ነው። በደቂቃዎች የሚሸት ነገር ነው። ኢትዮጵያ ውስጥ ሰው ትዳር ለመያዝ የሙሽርነት የሰርግ ጉዳይ ያሳስበዋል። ለየት የሚያደርገን ነገር ቢኖር quality እቃ አለን፣ quality ስራ ነው የምንሰራው። ይሄን ሁሉ በጣም በመቶ ሺዎች የሚቆጠር ክፍያ የነበረውን ከ50 ሺህ ብር በታች ነው ሰዎቹ service እየሰጠን ያለ ነው። ትልቁ ነገር የሚቀረው አንቺ ጋር ፎቶ መነሳት፣ ጥሩ ቦታ ላይ ቬሎ ለብሶ፣ ቬሎ መልበስ አሁን እህቶቻችን ያው እንደ ህይወት አንድ part አድርጎ ነው የሚያስበው። የዛሬ ቀን የኔ ቀኔ ነው፣ የነገን አላውቀውም። መንግስት ሀብታም ነው ብሎ እንዳያስብ ስለሚፈራ ነው። የአሁኑ መንግስት ግን አራዳ መንግስት ነው። ጉረኛ ስለሆንኩ ነው። ለምን ጉረኛ ይሉኛላ ብዙዎቹ። በእስልምና አስተምሮ ቁርአን ወይ ሀዲስ ስትሄጂ ሰው ሰውን ለመርዳት እያሳየ መስጠት ይችላል። Public ላይ እያሳየ ማለት በቪዲዮ ቀርጾ እንደማለት ነው።
ሰላም ጤና ይስጥልኝ ውድ ሀቅና ሳቅ ቤተሰቦች እንዴት አላችሁ? ጊዜው ጥር ነው። ጥር ሲነሳ ደግሞ የሰርግ ወቅት መሆኑ የማይዘነጋ ነው። ይህንን በማስመልከት ፕሬዚዳንሻል ፎቶ ስቱዲዮ ተገኝተናል። ተከተሉን። ሰላም።
ሰላም ጤና ይስጥልኝ።
አብሮ ይስጥልን። እንግዲህ ዛሬ ቤታችሁን ልንጎበኝ መተናል።
እንኳን ደህና መጣሽ።
መጪው ወቅት ደግሞ ጥር ነው። ጥር ሲነሳ ደግሞ ብዙ ሙሽሮች የሚጋቡበት ነው። ይህንን በማስመልከት ሀቅና ሳቅ ሚዲያ ቤታችሁን ልንጎበኝ መተናል። ልታስጎበኝን ትችያለሽ?
በሚገባ።
እሺ።
ከቬሎውን ጀምርና ከነዚህ ላሳይሽ።
እሺ።
እነዚህ አሁን ያዘጋጀናቸው ቬሎች ናቸው።
እሺ።
የመስክ አለ፣ የስቱዲዮ አለ። እንደ አማራጭ ሰው በሚፈልገው በ mermaid ም በ shape ም አለ፣ በ color ም ቬሎ አለ። ሰው በመረጠው አይነት ነው ማለት ነው። ይሄኛው አሁን mermaid ነው።
Okay።
ሲንደሬላ ናት።
እሺ።
Half shoulder ናት። ይሄ ለሰው በሚገባ ተመጣጣኝ፣ ወፍራም ቢመጣ ቀጭንም ሰው ቢመጣ ያው እንሰራለን፣ እንደ አዲስም እንሰራለን።
ቢጠብም ቢሰፋቸውም ትቀንሳላችሁ ማለት ነው።
በሚገባ ሰው በሚፈልገው ማለት ነው።
Okay።
ይሄ የስቱዲዮ ነው፣ ነጭ ነው፣ mermaid።
ለመስክስ አሁን ቢፈልጉ?
ለመስክ ደግሞ ቢፈልጉ በእነዚህ champagne color ናቸው። እነዚህ ተጎታች ናቸው። ይሄ ለመስክ ነው የሚሆነው። ይሄ
ከላይ shape ሆኖ እግሩ ጋ ብቻ ነው ወረድ የሚለው ማለት ነው። Color ኡ ግን ለየት ያለ ነው። ብዙ ጊዜ አሁን እኛ ነጭ ቬሎ ነው የለመድነው፣ ማለት ነጭ color። ይሄ ግን champagne color ነው የሚባለው፣ ፈዛዛ pink ነው። እንደዚህ አይነት color ኦች ኢትዮጵያ ውስጥ ተለምዷል።
አዎ፣ ያው ባይለመድም ግን ያው እኛ እናስገባለን።
Okay፣ አዳዲስ ናቸው ማለት ነው።
አዳዲስ ናቸው።
መቼ ነው የመጡት እነዚህ ቬሎዎች?
አሁን ፓኬጅ ከጀመርን በኋላ ያስገባናቸው ናቸው።
አዳዲስ በቅርቡ ነው የገቡት ማለት ነው።
በቅርቡ
እሺ፣ ይሄኛውን ነበር እያሳየሽኝ የነበረው።
ይሄም የስቱዲዮ ነው።
ሁለተኛ እሺ።
ሲንደሬላ ነው።
Okay።
ይሄ ከሻምፓይኑ ትንሽ ለየት ያለ ነው። እንደ beige ነገር ነው።
Okay።
ሻምፓይን የሚባል አይደለም፣ ነጭም የሚባል አይደለም። ይሄ እጀ ሙሉ ነው። ሙስሊሞች አሁን በብዛት ያው ስለማይገላለጡ ለእነሱ በማሰብ ነው። ይሄ እጀ ሙሉ ነው፣ አይታይም፣ ድፍን ነው አንገቱ። በዛ እሱን በማሰብ ነው።
ለሙስሊሞች ታሳቢ በማድረግ ያልተገላለጠ ሽፍን ያለ ማለት ነው።
አዎ።
Wow፣ በጣም ደስ ይላል። እሺ፣ ቀጣዩስ?
እነዚህም አሉ። እነዚህም ያው ለመስክ ናቸው።
ይሄም አይ shapey ነው መሰለኝ።
Shapey ነው። አዎ።
Champagne color እንዳልሽው።
አዎ፣ ከስሩ ከላይ ነጭ ነው፣ ግን ከስሩ ደግሞ champagne color ነው።
አሪፍ፣ በጣም ደስ ይላል። አንደኛ ደንበኛ መጥተው በሚወስዱ ሰዓት እንግዲህ ሊያቆሽሹ ይችላሉ።
አዎ።
በተጨማሪም ደግሞ ጌጦቹ ሊነቃቀሉ ይችላሉ።
አዎ።
እንግዲህ ምንድን ነው የምታደርጉት እንደዚህ አይነት ችግር በሚያጋጥሟችሁ ሰዓት?
ያው መጀመሪያ ያው ተነጋግረን ነው፣ ሲገቡም ተነጋግረን ነው የምንገባው። ይፈርማሉ፣ ውል አለ። በዛ በሚዘጋጅ መልኩ ይፈርሙና ይወስዳሉ ማለት ነው።
በጣም አሪፍ። ካበላሹም ያበላሹበትን ይከፍላሉ ማለት ነው።
ያበላሹበትን
አሪፍ ነው። እቺ ደግሞ በጣም ነው የምታምረው፣ ማለት ከላይ በጣም ጌጥ አላትና በጣም ነው የምታምረው።
ይሄም ለመስክም ይሆናል ለስቱዲዮም ይሆናል።
Okay።
ለሁለቱም የሚሆን ነው።
Mermaid ነው ያው ተጎታች፣ ያው ለሚፈልግ ሰው half shoulder ናት።
አሪፍ።
እጀ ሙሉ ለማይፈልግ ይሄኛው ተመራጭ ነው።
ተመራጭ ነው ማለት ነው። አሪፍ።
እነዚህም እንደዚህ የስቱዲዮ ናቸው። እነዚህ
እቺ ደግሞ ለየት ያለች ናት።
አዎ፣ እቺ
እጀ ጉርድ እንደ ቲሸርት ነገር ማለት ነው። በስማ እንግዲህ ተመልካቾቼ አሁን ላይ ሳይለበስ ነው እያያችሁት ያላችሁት። ለብሼ ደግሞ በኋላ ላይ ምን ይመስላል፣ ያምራል አያምርም የሚለውን ደግሞ አብረን የምናይ ይሆናል። ተከታተሉ። እነዚህ ቀያዮቹ ጥቁሮቹ ለምንድን ነው የሚሆኑት?
ይሄ mermaid ነው። Shapey ናት። ለመስክ ነው የሚሆነው። ያው መስክ ለሚፈልግ ሰው ጥቁር ያው በአማራጭ ማለት ነው። የወጡም አሉ። እነዚህ ግን ያው ያሉት ናቸው። እዚህ ይሄ ጥቁር ነው። ያው ለሚፈልግ ሰው፣ ጥቁር ለሚወድ ሰው አሪፍ ነው።
ግን እኛ ሀበሾች ብዙ ጊዜ ለሰርግ ጥቁር አንጠቀምም። ሀዘን ሲያጋጥመን ነው ጥቁር የምንጠቀመውና እንዴት ጥቁር ለሰርግ ሊመረጥ ይችላል?
ያው አንዳንድ ሰው አይመርጠውም። አንዳንድ ሰው ግን ያው የሚፈልግ አለ፣ color ኡን የሚወደው አለ። ያው እንደ አማራጭ ማለት ነው።
አይ አሪፍ ነው፣ ደስ ይላል። እዚህ ጋር ደግሞ ቀይ ነው የሚታየኝ።
ይሄ ቀይ ነው። ይሄ መስክ ነው፣ half shoulder ነው። ከዚህ ጋር match match ነው የምናደርገው። ጥቁር ቬሎ ሲሆን ከጥቁር ሱፍ ጋር፣ ቀይ ቬሎ ሲሆን ደግሞ ከቀይ ሱፍ ጋር ነው የሚለብሱት። Match ማለት ነው።
ሙሽሪት ቀይ ከለበሰች ሙሽራው ጥቁር ነው ወይስ አንድ አይነት?
Match? በቀይ።
ቀይ በቀይ ማለት ነው።
በጥቁር፣ ቀይ።
ሙሽሪትም ጥቁር ባልየውም ጥቁር።
አዎ።
በጣም ደስ ይላል። ግን እነዚህ አሁን ለልደት ሳይሆኑ ልደት ለሚያከብሩ እንስቶች
ለልደት ደግሞ ሌላ አለ። ሌላ ልብሶች አሉ። እሱን አሳይሻለሁ።
እሺ፣ በኋላ ላይ ታሳይኛለሽ። ይሄም ያው ልክ እንደዛው ቀይ ነው።
ቀይ ነው።
ይሄ ደግሞ ጥቁር ሆኖ
ጥቁር ነው። የዚህ አይነት ዘር ነው፣ ግን ይሄኛው ሲንደሬላ ነው። ለመስክ የሚሆን እጀ ሙሉ ነው።
በሲንደሬላ።
V ናት አንገቷ። ያው የሚፈልግ ሰው ለመስክ መጠቀም ይችላል።
በጣም ደስ ይላል። ይሄ ደግሞ ምን አይነት color ነው? ለየት ያለ።
ይሄ ሰማያዊ ነው። ፈዛዛ ያው ደምቅ ያላለ ሰማያዊ ነው። እጀ ሙሉ ናት። ያው ሙስሊሞች በብዛት ይጠቀሙታል።
አሪፍ፣ በጣም ደስ ይላል። እንግዲህ ተመልካቾቻችን ብዙ color ኦች ትርጉም አላቸው። እናንተ ትርጉም የሚሰጣችሁን ቬሎ መርጣችሁ መልበስና ሰርጎትን ድምቅ አድርገው ማክበር ነው የሚጠበቅቦት። ተከታተሉ።
አሁን ይህን ከጨረስን እንግዲህ ወደ ሱፎቹ ላሳይሽና
የወንዶች ሱፍ ማለት ነው።
ማለት ነው።
Wow፣ በተለያየ color ነው ያለው። በስመ አብ።
አዎ፣ በተለያየ color ነው። ያው ሰው በሚፈልገው አማራጭ ነው ያለው። በሚፈልገው size አላቸው። ከ46 እስከ 56 አለ። ሰው በሚፈልገው design color መርጦ መጠቀም ይችላል ማለት ነው። ከ50 በላይ ነው ሱፍ ያለን። አማራጮች አሉ። እነዚህ የተወሰኑ ናቸው። ሌሎቹ ደግሞ ሌላ branch ላይ ነው ያለው።
Okay፣ እነዚህ ለ sample ነው የተቀመጡት እንጂ ሌላ ፍላጎት ቢኖራቸው በፎቶ መርጠው ከሌላ branch ይመጣላቸዋል። Wow፣ በጣም ደስ ይላል።
እና እነዚህን ይመስላሉ። ያው match ያልኩሽ ቅድም አሁን ይሄን ቀይ አሁን መጠቀም ቢፈልጉ ቀይ ቬሎ ሲጠቀሙ ይሄኛውን ሱፍ ነው የሚጠቀሙት ማለት ነው። Match የሚሆነው።
ሙሽሪት ቀይ ቬሎ ስታረግ ሙሽራውም ቀይ ሱፍ ማለት ነው።
ቀይ ሱፍ ያደርጋል ማለት ነው።
በጣም አሪፍ።
ለየት ለየት ያለ color ነው ያለ።
አዎ፣ ማለት ብዙ ጊዜ በወንድ ሱፍ ላይ ያልተለመዱ color ኦችን ነው እያየው ያለሁት።
የሚገባው እነዚህም አሉ። እነዚህ አሁን ከዛች ከሰማያዊ ጋር match በዚህኛው ወይም ደግሞ በዚህኛው መርጦ ያደርጋል ማለት ነው ሙሽራው match ለማድረግ።
በጣም አሪፍ። ከረባትም እና ሸሚዝ ከነሱ ነው ወይስ እንዴት ነው?
ከረባት እኛ ጋር ነው።
ከረባት እናንተ ጋር አለ።
አዎ፣ ሸሚዝ ከራሳቸው ነው።
በትክክል አሪፍ። ግን ከስር ከላይም
ከስር ከላይ ያለው ሰደር ያላቸው ሱሪዎች አላቸው። እነሱ ከኛ ናቸው። ሸሚዝ ብቻ ነው ይዞ የሚመጣው ማለት ነው።
በጣም አሪፍ ነው። ነጭ color ም እያየው ነው።
ነጭ color አለ በሚገባ አዳዲስ ናቸው። አዳዲስ ያስገባናቸው ሱፎች ናቸው እነዚህ እንደምታያቸው።
በጣም ነው የሚያምሩት። ዲዛይናቸው ራሱ ለየት ያለ ነው።
ለየት ያለ color ነው።
ይሄ ደግሞ ወደ golden ይጠጋል ልበል፣ ያብረቀርቃል።
አዎ፣ shine የሚያደርግ ነው።
አዎ፣ በጣም ደስ ይላል።
ይሄም አለ። ይሄኛው ሱፍ ነው ግን ያው በባህላዊ አይነት ነገር ይሄኛው ማለት ነው።
የሀገራችንን ባህል በጠበቀ ሆኖ ሱፍ ማለት ነው።
በሱፍ ስታንዳርድ አዎ።
Wow፣ በጣም ደስ ይላል። ሙሽሪት ደግሞ አበሻ ቀሚሱን ትለብሳለች ማለት ነው።
ሙሽሪት ሀበሻ
ሙሽራው ይሄን የባህላዊ ሱፍ ሲለብስ በጣም ደስ ይላል።
አዎ።
እዚህ ጋር ደግሞ አረንጓዴ እያየው ነው።
አረንጓዴ አዎ። አረንጓዴ አለ። በተለያየ color ሰው በሚፈልገው አማራጭ እናዘጋጃለን።
በጣም ደስ
ሌላም ትዕዛዝም ካላቸው እናስመጣለን ማለት ነው።
በራሳቸው በመረጡት color እና ዲዛይን ቢኖር አሰርታችሁ ታመጣላችሁ።
እናመጣለን። አዎ፣ እናዘጋጃለን።
አሪፍ። Customer ኡ በቃ ማግባት ነው የሚጠበቅበት ማለት ነው። ሁሉ ነገር እናንተ ጋር አለ።
እኛ ጋር አለ።
በጣም ነው ደስ የሚለው። እዛ ጋር ደግሞ እያየሁ ያለሁት ካባና አበሻ ቀሚስ ነው መሰለኝ።
ካባና ሀበሻ ቀሚስም አለ።
እሺ፣ እነዚህ ይመስላሉ ማለት ነው ሱፎቻችን።
በጣም ደስ ይላል። እዛ ጋር ደግሞ ካባና አበሻ ቀሚስ ይታየኛል፣ የተለያዩ አይነቶች።
አዎ፣ እነዚህ አሁን የሙሽሮች ናቸው። እነዚህ አሉ በሚያማምሩ ዲዛይን በፈርጥ የተሰሩ ናቸው። እነዚህ order ም እንቀበላለን። ከውጭ የሚልኩ አሉ። በሳምንት ውስጥ ነው የምናደርሰው እኛ። እሺ፣ እነዚህ አሁን የሙሽሮች ናቸው። በፈርጥ የሚሰሩ ዲዛይኖች ናቸው። Order እንቀበላለን። በሳምንት ውስጥ ነው የምናደርሰው። የሙሽራ አለ፣ የአጃቢ አለ፣ የሚዜዎች አሉ። በርካታ በተናጠልም ይሁን በብዛት እንልካለን ማለት ነው። ወደ ውጭ ሲያዙ ምናምን በሳምንት ስለምናደርስ በ DHL እንልካለን ማለት ነው። Order እንቀበላለን ለሁሉም፣ እዚህም ሀገር ውስጥም ላለ ውጭም ላለ እንቀበላለን ማለት ነው።
ከሀገር ውጭ ለሆኑ ኢትዮጵያውያን መጋባት ላሰቡ እነሱ ፍላጎታቸውን ዲዛይን ብቻ ነው መላክ የሚጠበቅባቸው ማለት ነው። እናንተ በአጭር ጊዜ ውስጥ በ DHL መላክ ትችላላችሁ ማለት ነው። በጣም ደስ ይላል። አሪፍ ነው።
እነዚህ እንደምታያቸው ናቸው።
አዎ፣ የተለያዩ ዲዛይኖች ነው ያለው እያየሁት ያለሁት። በሙሉም አለ፣ እጀ ጉርድም አለ።
በሚፈልገው ሰው በሚፈልገው አማራጭ እነዚህም ይሰራሉ። እጀ ሙሉም ቢፈልጉ በእጀ ሙሉ አድርገን እንሰራለን ማለት ነው።
እኔ አሁን በዚህ ዲዛይን እጀ ሙሉ ፈልጋለሁ ብላችሁ መስራት ትችላላችሁ።
በምትፈልጊው እንችላለን። አዎ።
አሪፍ። ካባዎቹስ እንዴት ናቸው?
ካባዎቹ አሉ።
በጣም ነው የሚያምሩት።
በዚህኛው color አለ፣ ረጅም ለሚፈልግ፣ አጭር ለሚፈልግ ጃኖም አለ። በእነዚህም ለሚፈልጉ፣ ለቤተክርስቲያን ምናምን ለሚፈልጉ ሁሉንም ያማከለ አለን ማለት ነው።
በቁርባን በተክሊል ለመጋባት ለሚያስቡ አበሻ ቀሚሱ
ለስቱዲዮም የሚሆኑ ካባዎች አሉ ማለት ነው። እነዚህ ደግሞ የአጃቢ የሚዜዎች ናቸው። በተናጠልም ያው ለየብቻ የሚፈልገው በብዛትም እናሰራለን ማለት ነው።
ለሙሽራ ሚዜዎች።
ለሙሽራ ሚዜዎች።
አንድ አይነት ማለት ነው።
አንድ አይነት አዎ። በብዛት ለሚፈልጉ በብዛት እንሰራላቸው።
ቁጥራቸው ካነሰ እነሱ በእነሱ ቁጥር ልክ ማሰራት ይችላሉ። አሪፍ ነው። በጣም ደስ ይላል። ሁሉም ነገር በአንድ ላይ መያዝ ዘመናዊነት ነው። በጣም ደስ ይላል።
አዎ። ከዚህ በተጨማሪም ደግሞ ያው baby shower ምናምን ለሚፈልግ ልብስ አለ ማለት ነው። እሱንም ማሳይሻለሁ።
ለ baby shower፣ ለልደት፣
ለልደት፣ ለ bride የሚሆኑ።
Bride to be በጣም ደስ ይላል። የሙሽሮችን ጭንቀት እየቀነሳችሁ ነው ብዬ ነው የማስበው። ማለት ሰርግ በራሱ በጣም ብዙ ጭንቀት አለው፣ እጅግ በጣም ብዙና እነሱን ጭንቀቶች ቀንሳችሁ እናንተ ብቻ ለመጋባት ወስኑ፣ እኛ አለን እያሉ ነው። ፕሬዚዳንሻል ፎቶ ስቱዲዮ ጎራ ብላችሁ ተመልከቷቸው። 22 አዲሱ ስታዲየም ፊት ለፊት ኤጂ ግሬስ ቢዝነስ ሴንተር ላይ ሁለተኛ ፎቅ ቢሮ ቁጥር 209 ላይ ጎራ በሉ ይላችኋል ፕሬዚዳንሻል ፎቶ ስቱዲዮ። እናንተ ብቻ ጎራ በሉ እንጂ የተለያዩ ፓኬጆችን ይዘን መጥተናል። አብራችሁን ቆዩ። እንግዲህ ተመልካቾቻችን እዛ ጋር ካባዎችን አይቻለሁ። እዚህ ጋር ደግሞ ጃኖች ይታዩኛል። ምን አይነት ጃኖች ናቸው? Color ኣቸውም የተለያየ ነው። እስቲ አሳይኝ።
እሺ፣ እነዚህ ይሄ ጥቁር ጃኖ ነው። ለወንድም ለሴትም ያው ለመልስም ለመስክ ለስቱዲዮም ለፈለገ ሰው በአማራጭ ማለት ነው። ከሀበሻ ቀሚስ ጋርም ይሆናል። ለቅልቅል እዚህ ሲያዙን ይሄንን እንደ extra እንሰጣቸዋለን ማለት ነው።
ከሚከፍሉት price ውጪ ልክ እንደ ምርቃት ማለት ነው።
ውጪ
በጣም አሪፍ፣ በጣም ደስ ይላል።
እንሰጣቸዋለን።
የተለያዩ color ነው ያለው። ጥቁር
በጥቁር አለ፣ በ burgundy፣ በቀይ አለ እና በአረንጓዴም አለ ማለት ነው።
አዎ፣ በጣም ደስ ይላል። እኔ ራሱ እያጓጓችሁኝ ነው። ቶሎ አግቢ፣ ቶሎ አግቢ እያላችሁኝ ነው። ከላይ ደግሞ crown ኦች ይታዩኛል፣ የተለያዩ አይነት crown ኦች።
አዎ፣ እነዚህ crown ኦች አሉ። ይሄ አሁን golden ነው። ያው champagne color ሲጠቀሙ ቬሎ፣ እነዚህም ደግሞ ተለጣፊ ናቸው። ይሄ ተለጣፊ crown ነው። ከዚህ ጋር እንሰጣቸዋለን ማለት ነው።
ጸጉራቸው ላይ እንደዚህ አድርገው የሚጠቀሙት ማለት ነው። ብዙ ጊዜ ፎቶ ላይ ስናይ
እንደዚህም እንደዛ ተለጣፊ ናቸው ማለት ነው። እነዚህ ደግሞ ከቀይ ቬሎ ጋር ወይም ከራት ቀሚስ ጋር ሲሆን match ማለት ነው።
በጣም አሪፍ ነው።
ቀሚስ ቀይ ከመረጡ ቀይ crown ማለት ነው የሚሰጣቸው። ይሄም በተመሳሳይ አረንጓዴ ቬሎ፣ አረንጓዴ ሱፍ ሲጠቀም አረንጓዴ crown እንሰጣቸዋለን ማለት ነው። ያው እነሱ በፈለጉት፣ እነሱ በመረጡት ማለት ነው። ይሄ ደግሞ normal silver ነው፣ ለስቱዲዮ የሚሆን ማለት ነው። ነጭ ስለሚጠቀሙ ለስቱዲዮ ቬሎ ነጭ crown ይጠቀማሉ ማለት ነው።
ስለዚህ ለስቱዲዮም ለመስክም ሲነሱ ከልብሱ ብቻ አይደለም፣ crown ኡም የተለያየ መሆን አለበት።
መሆን አለበት። አዎ፣ እኛ ጋር ለየት ለየት ያለ crown ያለው።
በጣም አሪፍ፣ በጣም ደስ ይላል።
እንደምታያቸው እዚህ ጋር ከ crown ኡ ውጭ ደግሞ የራት ቀሚሶች አሉ። እነዚህ ለመስክም ለስቱዲዮም normal ጊዜም ደግሞ ለሚፈልግ ሰው ፕሮግራም ካለው እነዚህ አይነቶች የራት ቀሚሶች አሉን። እነሱ በሚፈልጉትን ደግሞ order ካደረጉ እንሰራላቸዋለን።
አሪፍ። የተለያዩ የራት ቀሚስ።
የራት ቀሚሶች አሉን። አዎ። ለሙስሊምም ለኦርቶዶክስም ለሁሉም ሁሉም
Wow፣ በጣም ነው ደስ የሚለው።
እነዚህን የመሳሰሉ።
ይሄ በጣም ነው የሚያምረው። ኢየሱስ ከሰውነትሽ ጋር ደስ ይላል።
እነዚህ ገበር አላቸው ከውስጥ የሚለበስ ሰውነት እንዳያሳይ ማለት ነው።
ሰውነት እንዳያሳይ አሪፍ።
ሰውነት እንዳያሳይ እነዚህም አሉ።
እንደ ዘንድሮ ሙሽሮች እድለኛ የለም።
እድለኛ የለም።
በጣም እንዴ! ድሮ ላይ እኮ በጣም ቀሚስ መምረጥ ራሱ በጣም መከራ ነበርና እያንዳንዱን ነገር ደግሞ በአንድ ላይ ሲያገኙ የዘንድሮ ሙሽሮች ተገላገሉ።
በጣም።
እድሜ ለፕሬዚዳንሻል ፎቶ ስቱዲዮ።
እውነት ነው።
እሺ እንቀጥል። እንግዲህ ተመልካቾቻችን አሁን ደግሞ ያያችኋቸውን ቬሎች፣ ሀበሻ ቀሚሶች እንዲሁም የራት ልብሶች ለእኔም የሆነኝን ለክቼ ለእናንተ ለውድ ተመልካቾቻችን የማሳያችሁ ይሆናል። አብራችሁን ቆዩ። ቬሎ እንዴት ነው? ያምርብኛል?
በልክሽ የተሰራ ነው የሚመስለው።
እስማም የሰርጌን ቀን እያስናፈቃችሁኝ ነው።
በቃ።
ፕሬዚዳንሻሎች እንግዲህ ተመልካቾቼ ቅድም ስትመለከቷቸው የነበሩትን ቬሎዎች እየለበስኩ እያሳየኋቸው ነው። አሁን የለበስኩት ምን አይነት ነው፣ ለምን አይነት ጊዜ ነው የሚደረገው የሚለውን ደግሞ ትነግረናለች። አሁንስ እንዴት ነው?
በቃ አሁን አሪፍ ነው።
እሺ አሁን የለበስኩት ለምን አይነት ጊዜ ነው የሚደረገው? ለመስክ ነው? ለስቱዲዮ ነው? እንደኔ ቀጫጭን ሰዎች ነው የሚያደርጉት የሚለውን ብትነግሪኝ።
አሁን አንቺ ያረግሽው mermaid ነው። በቃ ባንቺ ቅርጽ ቀጠን ላለ ሰው፣ ያው ለወፍራም አይሆንም፣ ቀጠን ላለ ሰው ባንቺ ልክ የሚሆን ሰው ለመስክ ለስቱዲዮም ይሆናል፣ ለ bride to be ለእንደዛም ይሆናል ማለት ነው። ሁሉም ነው ያማከለ።
በጣም አሪፍ ነው። ቀለል ያለ ነው፣ አይዝም፣ አዎ ለመራመድ ራሱ ብዙ ጊዜ ስናይ ሙሽሮችን ይቸግራቸዋል።
ያልተካበደ ነው።
ይሄ ግን ለመራመድ እንኳን የሚቸግር አይደለም። እኔ ወድጄዋለሁ። Normal ቀሚስ ነው የሚመስለው። እንዴት ነው ተመልካቾቼ ደግሞ እናንተ ያምራል አያምርም፣ የመጀመሪያው ነው የሚያምረው፣ ሁለተኛው ነው የሚያምረው እያላችሁ comment ላይ ያስቀምጡልን። ቀጣይ ደግሞ ምን አይነት ነው የምለብሰው?
አሁን ደግሞ ያው የስቱዲዮ normal ሲንደሬላ
ቡፍ ያለው ማለት ነው።
በመገተሪያ ታያለሽ ማለት ነው።
Okay። እንግዲህ ተመልካቾቼ አምሮብኛል አላማረብኝም የሚለውን እናንተ ተመልከቱት።
Hi።
እንዴት ነህ? ሰላም ነው መንሱር?
አምሮብሻል። እርግጠኛ ነኝ ይሄ ልብስ ከኛ ስቱዲዮ የተወሰደ መሆን አለበት፣ ያንቺ አይደለም።
በትክክል።
እንግዲህ አየሽ አይደል፣ የኛ ስቱዲዮ ይሄን ያማረ ነገር ነው የሚያመጣው።
እንግዲህ እኛ ስንጠብቅህ የነበረው መንሱሬን የምናውቀው social media ላይም ከሽቶ ጋር የተያያዘ ነው።
አልሸተሽም እንዴ ቤቱ? እሺ።
ገና ስትገባ ጠረና ያስታውቃል። ሽቶ ቤት ትከፍታለህ ብለን ስንጠብቅ ወደ ፎቶ ስቱዲዮ እንዴት መጣ?
እንግዲህ ምንድነው መሰለሽ፣ ይሄ የፎቶ ስቱዲዮ የትዳር የህይወት ጉዳይ ስታስቢ ሽቶው just ሸቶ የሚያልፍ ነገር ነው። በደቂቃዎች የሚሸት ነገር ነው። ኢትዮጵያ ውስጥ ሰው ትዳር ለመያዝ የሙሽርነት የሰርግ ጉዳይ ያሳስበዋል፣ በብዙ መልኩ ያሳስበዋል። እና ሰዎች ድሮ 200 ሺህ ብር፣ 150 ሺህ ብር ያስከፍሉ የነበሩት ነገር of course ጥሩ ነው፣ ሰርተው ነው የሚያስከፍሉት። እኛ ደግሞ ምንድን ነው ያደረግነው? Market ኡ በጣም በዝቅተኛ price ሆኖ ግን memory እንዲኖረው፣ ሰው ልጅ ሲጋባ ቢያንስ ትልቅ አዳራሽ ውስጥ መመገቡ ምናምኑ ሳይሆን ትልቁ ነገር የሚቀረው አንቺ ጋር ፎቶ መነሳት፣ ጥሩ ቦታ ላይ ቬሎ ለብሶ፣ ቬሎ መልበስ አሁን እህቶቻችን ያው እንደ ህይወት አንድ part አድርጎ ነው የሚያስቡት። እና በተመጣጣኝ ዋጋ እንዴት አድርገን ማህበረሰቡን መጥቀም እንችላለን፣ እንዴት አድርገን ደግሞ ይህንን ሰው መጋባት ሲፈልግ በቃ በርካሽ ዋጋ ይሄን ካቀረብሽለት ለሚኖረው፣ ለሚበላው፣ ለሚጠጣው ደግሞ የሆነ ነገር create ማድረግ ይችላል። እና ዘመኑ የ smart life እና የ easy life ዘመን ስለሆነ ያን አስበን ቀጥታ ወደዚህ ስራ መጣን ማለት ነው።
እንግዲህ ከስሙ ስመለከት ደግሞ ፕሬዚዳንሻል ስቱዲዮ ነው የሚለውና ስያሜውን እንዴት?
Presidential የሚለው ነገር እንግዲህ ታውቂያለሽ፣ እኔ ፕሬዚዳንት የምትለዋን ነገር እወዳታለሁ። የዩጋንዳው ፕሬዚዳንት ሙሴቬኒ ልጅ እያለ አራተኛ ክፍል ጀምሮ ፈተና ተፈትኖ ውጤት እንኳ ሲሰጥ ፕሬዚደንት ሙሴቬኒ እያለ ነው የሚሰጠው። ትምህርቱንም ጨርሶ ከሰው ጋር ሲተዋወቅ ፕሬዚዳንት ሙሴቬኒ ነው የሚለው። በወጣትነት በጉልምስናው እድሜ ፕሬዚዳንት ሙሴቬኒ እያለ ነው የሚተዋወቀው። መንሱርም ወደፊት ህልም አለው፣ ፕሬዚዳንት የመሆን ህልም። በመልካም በጥሩ ስራ በበጎ ነገር ማህበረሰብሽ እስካወቀ ድረስ ፕሬዚዳንት የመሆን ህልም ስላለኝ presidential የምትለዋ ያው ፕሬዚዳንት ከሚለው ጋር የመጣ ነገር ነው። እና እውነትም ፎቶ ቤት ብዙ ጊዜ ይሄ presidential የሚል ፎቶ ቤት ብዙ ጊዜ አናይም። ግን አሁን ቅርብ ጊዜ ነው የጀመርነው። በጣም በሰፊው ደግሞ አሁን presidential ቤቱ presidential እንዲመስል በደንብ አድርገን እየሰራ ነው ያለው እና presidential የሚለው ጉዳይ መጣው ከዛ የተነሳ ነገር ነው።
ከ2 ዓመት በፊት ደግሞ ስትሰጥ በተናገርከው interview ላይ የሱፎች ብዛት 70 እንደሆኑ ተናግረሃል። አሁን ላይ ስንት ደረሱ?
የሱፍ ብዛት ህይወት ታይም እንዴ አሁን ራሱ ስንትና ስንት ነው ያለው? Normally ይሄ ያው የስራ ሱፍ ነው። እነዚህ የምታያቸው በጣም ውድ የሚባሉና ለሰርግ የተዘጋጁ እንዲሁም ደግሞ ሰዎች ለብሰውት ታሪክ ውስጥ ለታሪካቸው ይዘውት ሊሄዱም የሚችሉ፣ ለብሰውት ደግሞ ቱታ ለብሶ መጥቶ ሰው ከሚስቱ ጋር ጃፖኒ ቲሸርት ለብሳ መታ እሷም እዚህ ቬሎዋን ለብሳ የሀበሻ ልብስ እንደምታዩ ነው ያን አድርጋ ይሄን የሚያምር ሱፍ ደግሞ ለብሳ እንድትጠቀም price ኡንም በጣም እቃው ውድ ነው፣ ግን service ኡን ስንሰጥ እኛ የገንዘቡ ጉዳይ ሳይሆን የምንፈልገው ማህበረሰቡ የተጠቀመበት እኛም ደግሞ ቢያንስ የ office ክራይ ሰራተኛ ቀጥረሽ የሆነ አንድም ሁለት ሶስትም ሰው ቀጥረሽ የስራ እድል መፍጠሩ ላይ ነው ትኩረት የምናደርገውና የሱፌ ብዛት እውነቱን ለመናገር በጣም ብዙ ነው። አሁን ግን figure ኡን ባልገልጽልሽ 70ው ላይ ቢቀመጥ ይሻላል። ከ70 ከጨመረ ጥሩ አይሆንም እና አሁን ደግሞ ያው እንደምታዩ ሱፍ የማግኘት እድሌም ሰፊ ስለሆነ ከስራ ጋር ስለተገናኘ በጣም ጨምሯል።
እሺ፣ እንግዲህ ፕሬዚዳንሻል ፎቶ ስቱዲዮ በከተማችን ላይ በጣም ብዙ ስቱዲዮዎች አሉ። ምን ለየት ያደርገዋል ፕሬዚዳንሻል?
እንግዲህ እኛ ለየት የሚያደርገን አንደኛ ነገር የምናቀርበው በተለይ ለሙሽሮቹ የምናቀርባቸው እነዚህ ልብሶች በጣም በጣም ውድ የሚባሉና quality የሆኑ ስትለብሺውም ደግሞ ሙሽራው እውነትም ሙሽራነት feel እንዲያደርግ quality የሆነ ነገር ሲጠቀም ሰው አለባበሱም ከምኑም ያማረና የሚያስቀምጠው ታሪክም ደግሞ ጥሩ ነገር ፎቶ እንኳን ስታነሺ እኮ quality ልብስ ለብሰሽ quality ነገር ንጹህ ነገር ሆኖ ስታዩ color ኡ ራሱ ያማረ ነው የሚሆነው እና ልብሶቻችን በጣም quality ናቸው። Plus ማህበረሰቡ በትንሽ ገንዘብ ሰርግ እንዲ በቃ ሰርጌን ያን ቀን ሰርጉ አይነት ነገር feel እንዲያደርግና ሚዜ ይዞ መምጣት ይችላል። ሙሽራዋ መታ እዚሁ ነው ቬሎ የምታደርገው፣ ሜካፕ እዚህ ነው የምናደርግላት። ቅድም እንዳልኩ just ቱታ ለብሰው መጥተው ነው እዚህ ሙሽራ ሆኖ የሚወጡት። አንዳንዴ እኔም ሚዜ የምሆንበት ጊዜ አለ። ምናልባት የእነሱ ልብስ አልለብስም እንጂ ብዙ ደንበኞቻችን request ያደርጋሉ። አብሬያቸው እሳተፋለሁ፣ አብሬ ሄጄ ፎቶ እነሳለሁ። ግን ፓኬጅ ውስጥ የለም። እኔ አብሬ ስለምነሳ አላስከፍልም። ደንበኛ ሆኖ ስለመጡ ብቻ አብሬያቸው ሄጄ አንዳንዴ surprise አደርጋቸዋለሁ። በጣም ነው ደስ የሚላቸው። አብሬያቸው እሆናለሁ፣ ያለውን አንዳንድ ነገር አወራቸዋለሁ። እና ለየት የሚያደርገን ነገር ቢኖር quality እቃ አለን፣ quality ስራ ነው የምንሰራው። ይሄን ሁሉ በጣም በመቶ ሺዎች የሚቆጠር ክፍያ የነበረውን ከ50 ሺህ ብር በታች ነው ሰዎቹ service እየሰጠን ያለ ነው። እና ከዚህ በላይ እንግዲህ ምን አለ ብለሽ ነው። ለዛ ነው ለየት ብለን የምንታየው።
እውነት ነው። እንግዲህ የኢትዮጵያ ሕዝብ ኑና ተዳሩ እያልክ ነው አንተ።
ተጋቡ ነው እንጂ።
ተዳሩ።
ተዳሩም ተጋቡም። ለምን መሰለሽ ቁጥራችን ማደግ አለበት። በዚህ ዘመን አይተሽ ከሆነ ጤና ጥበቃ ሚኒስቴር ባወጣው ስታስቲክስ HIV አገሪቷን እያጥለቀለቀ ነው ያለው። የሰው ልጅ በትዳር መጣመር መቻል አለበት። ሰው ነው፣ ይበላል፣ ይጠጣል፣ feeling አለው። This is natural። ይሄ በሚሆንበት ሰዓት ደግሞ ወደ ትዳር ለመምጣት የቬሎ ወጪ ያስጨንቀዋል፣ የሙሽርነት የሱፍ ልብስ ያስጨንቀዋል። ይሄ ሁሉ ሳያስጨንቅ በትንሽ ብር፣ በጣም ትንሽ በሚባል ደረጃ 50 ሺህ ብር በማይሞላ ብር ተሞሽረሽ ያንን ነገር memory ደግሞ አድርገሽ መያዝ ማለት ቀላል ነገር አይደለም። ቅድም እንዳልኩሽ አገሪቷ ላይ በዚህ አጋጣሚ ማስተላለፍ የምፈልገው መልእክት ምንድን ነው? እንደ አገር እንደ ኢትዮጵያ ትውልዱን እያጠፋ ያለው ነገር ቢኖር HIV ነው። በጣም underage የሆኑ ወጣቶች፣ ትላልቅ የምትላቸው ወጣቶች ሰዎች በበሽታው የተጠቁ ነው።
ስለዚህ ሰው ግን በቀላሉ የሰርግ ጉዳዩን እኛ ከጨረስንለት ቤቱን ተከራይቶ ደስተኛ ሆኖ መኖር እንዲችልና ከኤችአይቪም ራሱን የሚጠብቅበት ነገር ስለሆነ ይሄ ትልቅ opportunity ነው፣ መጠቀምም መቻል አለበት።
በቅርቡ ደግሞ አምባሳደር እንደሆንክ ሰምተናል እና የ BYD አምባሳደር ሆናል። በዛ ንግግር ላይ ቲክቶክ ይመስገን ወይም እድሜ ለቲክቶክ ስትል ከምን የተነሳ ነው? ቲክቶክ ለአንተ የተለየ ምን አድርጎልህ ነው?
አቀቢ BYD ነገር ስታነሳብኝ ይሄ እውነትሽን ነው። ይሄ የ fintech ቴክኖሎጂ brand ነው። ይሄ ደግሞ BYD ነው የሚለው። ይሄ ኢትዮጵያ አርማ ነው። ይሄ ደግሞ ቻይና ነው። በነገራችን ላይ ዓለማችን ላይ አሁን ባለው ሁኔታ ቻይኖች በ market ም በ quality ም፣ ድሮ የቻይና እቃ ሲባል በጣም ከባድ ነበረ፣ ስትይዢው ይወድቃል። አሁን ግን ከ Europe እና ከአሜሪካ ከሚመጡ መኪኖች ጋር የሚወዳደሩ brand ኦችን BYD የሚባል ተቋም ጋር ነው የምንሰራው። ይሄ BYD ኢትዮጵያ ውስጥ ብቻ ሳይሆን ዓለም ላይ ከነ ቴስላ ጋር የሚወዳደር በሚሊየን የሚቆጠር መኪኖችን እያመረተ በጣም በትንሽ price ነው ሽያጭ የምናቀርበው። ያው እንግዲህ አምባሳደር ሁኛለሁ። እድሜ ለቲክቶክ ያልኩበትም ዋናው ምክንያት ምንድን ነው? Of course እዛ ቦታ ላይ የመጣሁትም በቲክቶክ ስለሚያውቁኝ እንጂ በምንም አይደለም። እኔ ለረዥም ጊዜ ሰው TikToker ሲለኝ አልወድም። TikToker መባል አልፈልግም። ለምን ብትይኝ ቲክቶክ ላይ የምናየው ነገር ትውልድ የሚያጠፋ ስለነበረ፣ የስድብ አይነት አሁን አንዳንዴ እንኳ አንቺ ራስሽ slide ስታደርጊው ተወልደሽ አድገሽ በክብር ያደግሽ ልጅ ቤተሰብ ቆንጥጦ ያሳደገው ሰው የማይሆን word ከአንደበቱ ሲወጣ ትሰሚያለሽ። ይሄን ነገር ስታይ ምን ነው ቲክቶክ ባልኖረ ሊያስብልሻልና በፊት በፊት ቲክቶክ በጣም በጣም እጠላው ነበረ። አሁን ግን ሰዎች ሲድኑበት አየው። ሰዎች ሲጸለይላቸው አየው። በቲክቶክ ሰዎች ቁርአን ሲቀሩ አየው። ሰዎች የታመመ ኩላሊት ድኖ ተስፋ ሲያገኝ አየው። ሰዎች ህልም ኖሯቸው ህልማቸውን እንዴት አድርገን እናሳካ ብሎ ሲጨነቁ ቲክቶክ መጥቶላቸው ግን መቶና ሁለት፣ እኔ አሁን live ላይ የሆነ ሰው እንደዚያ proposal አለኝ፣ መንሱር please 200,000 ብር፣ 100,000 ብር ጎደለኝ፣ ግን ይሄን ስራ ብሰራ ራሴንም ቤተሰቤንም ማህበረሰቤንም መቀየር እችላለሁ ብሎ ሀሳቡን ያቀርባል። ትክክል መሆኑን ሳረጋግጥ እኔ ጋር 2000 3000 ሰው ነው አንድ የሚከታተለው። በቃ እስቲ ሁለት 200 ብር፣ አምስት 500 ብር አዋጡላቸው ብዬ አንድ ሰዓት ባልሞላ 200-300 ሺህ ብር ለቢዝነስ ትሰበስቢያለሽ። ለታመመ ሰው ደግሞ ኩላሊት በሚሊዮን የሚቆጠር ብር ነው የሚፈልገው። ለዛ ሰው በሚሊዮን የሚቆጠር ብር ሰብስበን እየሰጠን ነው ያለነው እና ሰው እየዳነበት ነው። ለዛ ነው እድሜ ለቲክቶክ ያልኩትና ለቲክቶክ ሲባል እንዳልኩሽ በፊት የነበረው trend ጥሩ አልነበረም። አሁን ግን ትውልዱ የሚማርበት ብዙ ያው follow የምታደርጊው system ይወስነዋል። ከዛም በተጨማሪ ደግሞ ወጣቱ ትውልድ መኪና እየገዛ፣ ቤት እየገዛ እየኖረበት ነው። $500፣ 100 ዶላር፣ 300 ዶላር በቲክቶክ ታሪክ በጣም ቀላል ነገር ነው። Simply make ታደርጊያለሽ game በመጫወት፣ live ላይ መልካም ነገር በማውራት ያንቺ የምታወሪው ነገር ሰው ሲሰማ gift ይሰጥሻል። ያንን gift collect አድርጎ ወደ ብር ቀይሮ የራሱን ኑሮ እየኖረ ነው። አደለም ራሱ መኪና መግዛት ይቅርና ጓደኛው እንደዚህ አይነት መኪና ይኖረዋል ወይ ብሎ በማታስቢው brand መኪኖችን እየነዱ ነው ቲክቶክ ላይ የምናውቃቸው ልጆችና ብዙ ትውልድ ቀይሯል። ብዙ ማህበረሰብ ቀይሯል። እንዳልኩሽ ተስፋ የሌለውን ትውልድ ተስፋ ሰጥቷል። እኔ ጋር አንዳንዴ ሮብና ሐሙስ ቢሮዬን ክፍት አደርግና ሰዎች idea እንዲያመጡ አደርጋለሁ። እነዚህ idea የሚያመጡ ልጆች ከቲክቶክ ነው የሚመጡት። የሚገርምሽ የ15 ዓመት ልጅ፣ የ18 ዓመት ልጅ የሚያመጣልሽ idea it's unbelievable። ትውልዱ ጭንቅላቱ በጣም እየሰፋ ነው ያለው። ግን ይህን ደግሞ ስልሽ ለእኔ social media ገጸ በረከት ነው ብዬ ስለማስብ ነው፣ በመልካም ስለምጠቀምበት። በጎን ደግሞ ለክፋት የሚጠቀሙበት፣ ለፖለቲካ የሚጠቀሙበት፣ የኢትዮጵያን እንዲህ ማደግ እያዩ negative ነገር የሚያወሩበትን ነገር ደግሞ ትሰሚያለሽ። ያኔ አሳፋሪ ነገር አለው። ግን balance ስታደርጊው ጠቀሜታው የበለጠ ስለሆነ ቲክቶክ ይመስገን ያልኩት ለዚህ ነው።
ብዙ ጊዜ ደግሞ ስትለብስ የምናይ brand የሆኑ ነገሮች ነው፣ ከጫማ፣ ከልብስ እንዲሁም ከመነጽር ጀምሮ ማለት ነው። ግን ብዙ ሀብታሞች፣ ገንዘብ ያላቸው ሰዎች ገንዘብም ኖሯቸው brand የሆነ ነገር ወይም አንድ ሸሚዝ ሳምንቱን ሙሉ የሚለብሱ አሉ። ይሄ ልምድ ከየት መጣ?
የዛሬ ቀን የኔ ቀኔ ነው፣ የነገን አላውቀውም። በጣም ብዙ ወዳጆቼ እንዳንቺው አንቺ እንደምትይው በሚሊዮን የሚቆጠር ብር ኑሮት ውድ መኪና፣ እኔ በውድ መኪና አላምንም። Of course ካለው መንዳት ይገባዋል። ጥሩ መኪና መንዳት እየቻለ፣ ንጹህ ልብስ መልበስ እየቻለ፣ quality ልብስ ማድረግ እየቻለ ለምን ይመስልሻል ሀብታም ሆኖ እንደዛ የሚያደርገው?
እኔ እስከማውቀው ድረስ መንግስት ሀብታም ነው ብሎ እንዳያስብ ስለሚፈራ ነው። የአሁኑ መንግስት ግን አራዳ መንግስት ነው። መሰልሽም አልመሰልሽም ያቅሻል። አደለም ገና የደበቅሽውን ወይ ነገር ብትገቢ ጉድጓድ ውስጥ ገብቶ የሚያወጣ መንግስት ነው ያለን። ጥፋት እስካጠፋሽ ድረስ፣ ታክስ እስከደበቅሽ ድረስ። ይሄ ትውልድ አሁን አይተሽ ከሆነ በፊት አንቺ እንዳልሽው ነው። በቃ መፍራት አለ። ንጹህ ልብስ ለብሶ መታየት ያስፈራል። ማህበረሰቡ ጥሩ መኪና ስትነጂ ይሄ ሰውዬ ከየት አመጣ የሚል ነገር ክትትል ይበዛብኛል ብሎ ይፈራል። መንግስት ግን ማንንም አይከታተልም። በምትሰሪው ስራ ባለሽ transaction ገቢሽን ያውቃል። ካገባሽው ገንዘብ ላይ ደግሞ ታክስ ክፈለኝ ይላል። አልከፍልም ካልሽ እንዳልኩሽ ነው፣ ጉድጓድ ውስጥ ብትገቢ የሚያወጣ ቴክኖሎጂ አለው የአሁኑ መንግስት። አይኑ ሰፊ ነው። የድሮ መንግስት ሁለት አይን ነው ያለው። የአሁኑ መንግስት ግን እንዲህ ዙሪያው ራሱ አይን ነው። ሰርቀሽ ማምለጥ አትችይም። አጭበርብረሽ ማምለጥ አትችይም። እና ወደ እኔ ደግሞ ስትመጪ በጣም ብዙ ልብሶች አሉኝ። የኔ ቀን ዛሬ ነው ብዬ አምናለሁ። ዛሬን ደስ ብሎኝ እንድወጣ እፈልጋለሁ። ዛሬን enjoy ማድረግ እፈልጋለሁ። የነገን ስለማላቅ ነገ ምን እንደሚፈጠርብኝ አላቅም። እንደዛ ስልሽ ያለችኝን ነገር ዛሬውኑ አባክኜ ነገ የሆነ ነገር ይፈጠራል አደርጋለሁ ሳይሆን ህልም ደግሞ አለኝ፣ ጎል አለኝ፣ እቅድ አለኝ። እንደዛም ሆኖ ግን ውድ ልብስ፣ ንጹህ ልብስ፣ ሰዎች ጋር ጥሩ ጠረን በቃ ያስደስተኛል። ይሄ passion ኔ ነው እንጂ መንሱር የተለየ ሰው ሆኖ አይደለም።
እሺ፣ አብዛኛውን ጊዜ ደግሞ social media ዎች ላይ የተቸገሩትን ስትረዳ፣ አዳዲስ ቢዝነስ መክፈት የጀመሩትን ብር ድጎማ እያደረግክ ስትረዳ ይታያል። ግን መንሱሬ እያንዳንዱን ነገር በቪዲዮ ካልሆነ አይረዳም ይላሉ። Social media ላይ በጣም መነጋገሪያ ርዕስ ከሆኑት አንዱ እሱ ነው። ሳይቀርጽ አይረዳም መንሱሬ ይባላል። ይህን ጉዳይ እንዴት ታየዋለህ? እውነትም መንሱሬ ሳይቀርጽ አይረዳም?
ጉረኛ ስለሆንኩ ነው። ለምን ጉረኛ ይሉኛላ ብዙዎቹ። እውነቱን ለመናገር እኔ ጉረኛ አይደለሁም። በጣም ዲስፕሊን የሆንኩ፣ ስርዓት ያለኝ፣ በጣም በጥሩ ኢትዮጵያዊ ባህል ያደግኩ፣ ፈጣሪን የምፈራ እስላም ነኝ። እስልምና እምነት ተከታይ ነኝ። ሃይማኖቴን በጣም የማከብር፣ ኦርቶዶክስን ደግሞ በትልቅ ክብር የማይ፣ አብሬ የምኖር፣ አብሬ የምበላ፣ አብሬ የምጠጣ ሰው ነኝ። በእስልምና አስተምሮ ቁርአን ወይ ሀዲስ ስትሄጂ ሰው ሰውን ለመርዳት እያሳየ መስጠት ይችላል። Public ላይ እያሳየ ማለት በቪዲዮ ቀርጾ እንደማለት ነው። ያን እንግዲህ ቪዲዮ ስላልነበረ ቁርአን ሲሰራ እያሳየ በሚል ማለት ነው። ሁለተኛው ደግሞ ደብቆ መስጠት ይችላል ይላል። እኔ የመረጥኩት እያሳዩ መስጠትን ነው። እያሳዩ መስጠትን የመረጥኩበት ዋናው ነገር አይተሽ ከሆነ በቲክቶክ ታሪክ መንሱር የመጀመሪያው በ social media የሆነች እናት የቤት ክራይ አጣው፣ ዝናብ እየዘነበብኝ የምዞር የቤት ክራይ አጥቼ ነው ልጄ ብላኝ ኪሴ ውስጥ የነበረው እሁድ ነበር፣ ትዝ ይለኛል። Cash እጄ ላይ ስላልነበረ 800 ብር ነው 1800 ብር ነው የምትከፍለው። የአንድን ብር የ3 ወር ሰጥቻት ቪዲዮ post አድርጌ ስልካቸውንም አስቀመጥኩኝ። ያንን ስልክ በሳምንቱ ኳታር የሚሆኑ group ኦች ደውለው ቤት ሰሩላት። Okay፣ ቪዲዮ እያሳዩ መስጠት አንደኛ ነገር ያ በዛ ቪዲዮ ከ2 ሚሊዮን በላይ ታየ። ቢዝነስ ላይኖረው ይችላል። Followers ኤ ግን ጨመረ። Okay፣ ይሄ ነገር ሸሪያውም ይፈቅድልኛል። እንደዚህ ማድረጌን ደግሞ ለካ ሰው ማዳን እችላለሁ ማለት ነው። እኔ ይችን ብረዳ ሌላው ሰው ይሄን 2 ሚሊዮን የሚያይ ሰው 50 50 ሳንቲም እንኳ ቢሰጣቸው ለዚህች እናት ብዙ ብር ታገኛለች ማለት ነውና ብዬ ጀመርኩኝ። ከዛ በኋላ ዛሬ የምናውቃቸው ብዙ ለሰው እርዳታ የሚያደርጉ ሰዎች ከኪሳቸው፣ እኔ እንኳን ከኪሴ ነው አውጥቼ የምሰጠው። በቲክቶክ ታሪክ ኢትዮጵያ ውስጥ የሚኖር ሰው ከኪሴ አውጥቼ የምሰጠው እኔ ብቻ ነኝ። በቲክቶክ NGO ምናምኖች ይኖራሉ። ከዛ በተረፈ ሁሉም እከሌ ታሟል ብር አምጡ ብለው አንስተው ቪዲዮ record አድርገው ነው የሚፖስቱት። እና ለዛ ነው ወይ ለጉረኝነት አይደለም ወይ ደግሞ ሰው እንዲያይልኝ ፈልጌም አይደለም። እኔ ይቺን ካደረግኩ የአንቺም ኃላፊነት፣ ይሄን interview የሚያይ ሰው ኃላፊነት ስለሆነ ሁላችንም እናት አለን። እናቶች ሲቸገሩ ማየት አንፈልግም። ለዚህች እናት ህይወት ይህን ነገር አድርጌ ማዳን ከቻልኩኝ የተሻለ ነገር ነው ብዬ አስቤ ያው ብዙ ጊዜ እንደዛ አደርጋለሁ። ግን ጉረኝነት አይደለም።
እሺ፣ በስተ መጨረሻም ኑና ተዳሩ ብለህ ፕሬዚዳንሻል ፎቶ ስቱዲዮን ከፍተሃል። አንተን መቼ እንዳርህ?
እኔ አገባለሁ። እኔ እስላም ነኝ፣ ግን አራት ነው የማገባው። ስለዚህ አራቱንም እዚሁ ነው የማገባው ማለት ነው።
በጣም ደስ ይላል። እስከ ሰባት በእናንተ ይፈቀዳል።
ሰባት አይደለም፣ አራት ነው የሚቻለው። ሰባት የሚሉት ያው ዝም ብሎ እንትን ለማለት ነው።
በአባባል ደረጃ ነው።
በአባባል ደረጃ ሸሪያው አራት ነው የሚለው፣ ለጨዋታ ነው ያልኩት ተመልካቾቻችን። በኋላ ደግሞ አራት ነው የሚያገባው ብላችሁ ያለ ትዳር እንዳታስቀሩኝ። እኔ አንድ ነው የማገባው፣ ግን አገባለሁ አንድ ቀን።
በዚሁ ስቱዲዮ ደግሞ ሙሽራዋንም እናሳያታለን።
በራስ ስቱዲዮ ራስህን እንድርሃለን።
ያሴት።
እናመሰግናለን።
አመሰግናለሁ። እሺ፣ እንግዲህ ያው እንዳያችሁት ፕሬዚደንሻል ፎቶ ስቱዲዮ ከቬሎ ጀምሮ የሀበሻ ልብሶችን እንዲሁም ደግሞ የምታያቸውን የሙሽራው ልብሶች የተዘጋጁ ስላሉ በጣም በተመጣጣኝ ዋጋ እንሰጣችኋለን። ይህንን እድል አሁን promotion ላይ ስለሆን ይህን promotion ሰዓት ተጠቅማችሁ ወደ ትዳር መምጣት ነው። በተጨማሪም በጣም ለየት የሚያደርገው ነገር በምትፈልጉት መጠን ቪዲዮ ደግሞ ሰርተን እንሰጣለን። እንግዲህ መቼም ቅድም አይተሃል አልበሙ ምን ይመስል እንደነበረ እና ያንን የሚያምር ፎቶግራፍ ተጨማሪ ደግሞ ቪዲዮ ሰርተን እንሰጣችኋለን። እኔም ደግሞ አንዳንዴ መጥቼ ከእናንተ ጋር ፎቶ እነሳለሁ።
ይሄ ቬሎ ግን በጣም ነው የሚከብደው ከቅድም ካለበሳችሁ።
ትንሽ አዎ፣ ይሄ ሲንደሬላ ነው፣ ተጎታች ነው እና የመስክም ጭምር ነው። አዎ፣ እንደምታየው ነው ውበቱ።
ለመስክና ለስቱዲዮ ይሆናል ማለት ነው።
ይሆናል ለሁለቱም፣ ግን more ደግሞ ተጎታች ስለሆነ ለመስክ ቢሆን ተመራጭ ነው።
እኔ ላይ እንዴት ነው? አምሮብኛል።
በጣም አምሮብሻል። አዎ።
Crown ኤስ?
Crown ሽም ቆንጆ።
ቅድም ያለበስሽኝ ተለጣፊውና አሁን የሚደረገው አንድ አይነት አይደለም።
አንድ አይነት አይደለም፣ የተለያየ ነው። ከ mermaid ጋር ተለጣፊ ነው የሚሆነው፣ ከሲንደሬላ ጋር ደግሞ normal crown ኦች ነው የሚሆኑት ማለት ነው።
አሁን እንደዚህ አይነት ሲንደሬላ ቀሚስ ማድረግ ፈልገው ከኔ ወፈር የሚሉ ሰዎች ከሆኑ size ኡ እንዴት ነው? ይጠብላቸዋል?
ይስተካከላል። አዎ ይሰፋል። ከውስጥ ትርፍ ስላለው ወፍራም ከሆነች ይሰፋላታል፣ ቀጠን ካለች ደግሞ ይጠብላታል ማለት ነው።
እስካሁን ግን ስለ ዋጋችሁ አልጠየኩሽም እና ዋጋችሁ እንዴት ነው? እቃችሁ በጣም ነው የሚያምረው። ሱፉንም ቬሎም አበሻ ቀሚሱም ካባውንም አይቼዋለሁ። ግን እቃችሁ ከዋጋው ጋር fair ነው ወይ ነው?
አዎ ተመጣጣኝ ነው። ሁሉንም ያማከለ ነው ዋጋችን። ያው ባይገለጽም ግን ተመጣጣኝ ነው። ሁሉንም ባማከለ ማለት ነው።
ለየብቻ አይደለም አይደል የምታስከፍሉት? አንድ ላይ ነው ከመስክም ከመስኩም ጋር ማለት ነው።
አንድ ላይ ሙሉ ፓኬጅ ማለት ነው።
እሺ፣ በጣም ነው የማመሰግነው። እንዴት ነው፣ አምሮብኛል?
በጣም ልዩ ነሻል።
ሲንደሬላ ነው ያስመሰላችሁኝ ተመልካቾቼ። እንግዲህ አምሮብኛል አላማረብኝም የሚለውን ደግሞ በ comment ላይ አስቀምጡልኝ። እንግዲህ ተመልካቾቻችን እንዲያምሩብኝ የሰርጌን ቀን እንድናፍቅ አድርገውኛል ፕሬዚዳንሻል ፎቶ ስቱዲዮች። እናንተም ኑና ተሞሸሩ ይላችኋል። እንግዲህ ተመልካቾቻችን ከነዚህ ከሚያማምሩ አበሻ ቀሚሶች ውስጥ ያምርብኛል፣ እኔ ላይ ይሄዳል የሚለውን ለብሼ እያሳየኋችሁ ነው። አበሻ ቀሚሶቹ በጣም የሚያማምሩና ውብ ናቸው። እናንተ ደግሞ ከየትም ዓለም ክፍል ሆናችሁ አበሻ ቀሚስ መልበስ ከፈለጋችሁ ፕሬዚዳንሻል ፎቶ ስቱዲዮ ደውሉላቸው። ተመልካቾቻችን ፕሬዚዳንሻሎት ከሚሰጡት የፎቶ እንዲሁም የቬሎ ፓኬጆች በተጨማሪ የተለያዩ signboard እና አልበሞች አሉ። እዚህ ጋር እንደምመለከተው በጣም ነው የሚያምሩት። በባህላዊ ልብስ፣ በቬሎ፣ በእያንዳንዱ ውብ የሆነ ፎቶዎችን በመረጡበት location የሚያነሷችሁ ይሆናል። ውድ ተመልካቾቻችን መጪውን የገናን በዓል ምክንያት በማድረግ እንደዚህ የሚያማምሩ አበሻ ቀሚሶችን ለመከራየት ሆነ ለማሰፋት በሚፈልጉበት ጊዜ ወደ ፕሬዚዳንሻል ስቱዲዮ ጎራ ይበሉ። ውድ የሀቅና ሳቅ ቤተሰቦች ፕሮግራማችንን ስለተከታተላችሁን ከልብ እናመሰግናለን። ሀቅና ሳቅ ሚዲያን subscribe፣ like፣ share እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑን። እናመሰግናለን።